ሰላም ሰላም ውድ የሸረፍ ሚዲያ ተከታታዮች፣ ዛሬ ደግሞ በ part 5 ተገናኝተናል። እንደሚታወቀው part 4 ላይ ያሳየኋችሁ ነገር ምንድን ነበረ? እንዴት አድርገን coin እና point ኦችን እንዴት እንሰበስባለን የሚለውን ነገር በሰፊው አሳይቻችሁ ነበረ። ዛሬ ደግሞ coin ኑን ወይም point ኡን ከሰበሰብን በኋላ ምንድን ነው የምናደርገው? ሁለት አማራጭ አለ። Point ኣችን 100,000 ከሞላ በኋላ coin ከ500 ጀምሮ ይንቀሳቀሳል። Point ደግሞ 100,000 ከሞላ በኋላ ሁለት አማራጭ ይኖራል። Point ኣችንን withdraw አድርገን ወደ ንግድ ባንክ፣ ወደ ባይናንስ፣ ወደ ቴሌብር ማውጣት እንችላለን። ይህን ደግሞ በቪዲዮ አሳይቻለሁኝ። ሸረፍ ሚዲያ ቁጥር 1 ላይ ወደኋላ መለስ ብላችሁ ከፖፖ ወደ ንግድ ባንክ፣ ከፖፖ ወደ ቴሌብር፣ ከፖፖ ወደ ባይናንስ ሳወጣ ያሳየሁት ቪዲዮ አለ። እሱን መመልከት ትችላላችሁ። ዛሬ ደግሞ አንድ ሰው ወደ ንግድ ባንክ፣ ወደ ቴሌብር ማውጣት አልፈልግም፣ የምፈልገው level ኤን ከፍ ለማድረግ ነው። አብሶ ወንዶች level ኣችሁ up ካላረገ ወይም level 5 ካልገባችሁ እንደምናውቀው live ላይ መግባት ስለማትችሉ live ለመግባት gift መቀያየር ስላለባችሁ gift የምትቀያየሩት እንዴት ነው የሚለውን ነገር ዛሬ የምናይ ይሆናል። Coin ከ500 ጀምሮ መንቀሳቀስ ይችላል። Coin gift መስጠት የምትችሉት ከ500 ጀምራችሁ መንቀሳቀስ ትችላላችሁ። Point ኣችሁ ግን ከ100,000 በታች ማንቀሳቀስ አትችሉም። 100,000 ሲሞላ ሁለት አማራጭ ይኖራችኋል። አንደኛው አማራጫችሁ ምንድነው? ከ point ኣችሁ ወደ coin ኣችሁ ማዞር ነው። ሁለተኛ አማራጫችሁ ደግሞ ወደ ንግድ ባንክ፣ ወደ ቴሌብር፣ ወደ ባይናንስ፣ ወደ ፈለጋችሁት ወደ ብር መቀየር ትችላላችሁ ማለት ነው። ዛሬ የምንመለከተው ግን ምንድነው፣ እንዴት ነው level ኣችንን coin ኣችን ተጠቅመን እንዴት ነው level ኣችንን ከፍ የምናደርገው፣ ሰዎች ጋር እንዴት ነው gift የምንቀያየረው፣ እኛ ለሰዎች gift እንዴት ነው የምንሰጠው፣ ሰዎች ለእኛ እንዴት ነው gift ሊሰጡን የምንችለው የሚለውን ነገር የምናይ ይሆናል። ቀጥታ ወደ ቪዲዮ እናልፋለን። ሰላም ሁኑልኝ። Gift ለመቀያየር ሁለት ሶስት መንገዶች አሉ። ከእነሱን ሁለቱን ወይ ሶስቱ መንገዶች የማሳያችሁ ይሆናል ማለት ነው። የመጀመሪያውና ዋነኛው ያው gift መቀበል ነው። ወይም ደግሞ art ን አሳይቶ እዚህ ቦታ ላይ ሃይማኖተኛ ነገር ሊሆን ይችላል። የተለያየ እናንተ ጋር አለ ብላችሁ የምታስቡትን ነገር በማሳየት gift በመቀበል level ኣችን ሊያድግ ይችላል። ካልሆነ ደግሞ እንደምናደርገው gift መቀያየር ወይም exchange መፈጸም ነው level ለማሳደግ። እንዴት ነው exchange የምንፈጽመው? የያዝነውን coin በ task አማካኝነት የሰበሰብነውን ወይም ደግሞ በ invest አድርገን የገዛነውን coin እንዴት ነው ወደ level ኣችን ማሳደጊያ የምንጠቀምበት የሚለው ነገር እንመለከታለን። ምሳሌ gift የምትቀያየሩበት ሰው ጋር ትገባላችሁ። ኤጀንሲያችሁ ሊሆን ይችላል፣ ወይም ደግሞ ጓደኞቻችሁ ሊሆኑ ይችላሉ። Gift የምትቀያየሯቸው ሰዎች ጓደኞቻችሁ ሊሆኑ ይችላሉ። ምሳሌ እናንተ 10,000 ካላችሁ 10,000 ያለው ብላችሁ ትጠይቃላችሁ። ፓርቲ የሚባል ቦታ አለ። ያው እንደምታውቁት ፓርቲ ላይ ገብታችሁ ሊሆን ይችላል። 10,000 ያለው ብላችሁ ትጽፋላችሁ። ወይም ደግሞ ፓርቲ ላይ ካልሆነ ደግሞ live ላይ ሊሆን ይችላል። 10,000 ያለው ብላችሁ ትጠይቃላችሁ። 10,000 ካላቸው እነሱ ጋር ትቀያየራላችሁ። እንዴት ነው የምትቀያየሩት? ምሳሌ እዚህ ቤት ብገባ፣ እዚህ ሰውዬ ቤት ብገባ ለዚህ ሰውዬ አሁን 10,000 coin ልስጠው ብል፣ 10,000 coin ልስጠው ብል ምንድነው የማደርገው? እዚች ጋር ታያችኋል። የ gift ምልክት አለች። እዚች የ gift ምልክት አለች። እሷን የ gift ምልክቷን አንዴ ስነካት እነዚህ ነገራቶች ይከፈታሉ። እነዚህ ነገራቶች ምንድን ናቸው የሚሉትን ዛሬ በግልጽ ማሳያችሁ ይሆናል። ምንድነው አሁን እነዚህ እዚህ ጋር እነዚህ gift አለ፣ like አለ፣ test አለ፣ fans club አለ። እነዚህ ምንድን ናቸው የሚሆን ነገር በሰፊው የምናይ ይሆናል ማለት ነው። ዛሬ gift ምንድነው? Gift ያው እንደምናውቀው gift ነው፣ ለሰው የሆነ ነገር መስጠት ነው። ቢራ አለ፣ እዚህ ጋር ኮካ አለ። አምስት 500 ናቸው። ያው ቢራን የተመቸ ሰው ቢራ እንዲሰጥ፣ ኮካ የተመቸ ሰው ደግሞ ኮካ እንዲሰጥ ነው እዚህ ጋር የተቀመጡት። ሌላው ምንድነው? ወደታች gift ቦታ ላይ ያሉት እንዳለ gift ናቸው። ከነዚህ 30% ተቆራጭ ነው የሚሆነው። አሁን ምሳሌ ይችን ባለ አንድ ሺዋን ይችን ለዚህ ሰውዬ gift ብሰጠው እሱ ጋር ሄዶ 1000 point ወይም 1000 coin አይሆንም። እኛ የምንሰጠው 1000 ነው። እሱ ጋር ሲደርስ ግን ስንት ነው የሚሆነው? 700 ነው የሚሆነው። 30% platform ኡ ይቆርጣል። በዛም አማካኝነት ነው level ኣችን የሚያድገው። ስለዚህ እነዚህን gift ለሰው መስጠት እንችላለን ማለት ነው። ወደታች ሲወርዱ የ gift አይነቶች እስከ ከ500 ጀምሮ እስከ 5 ሚሊዮን ድረስ አለ። ይታያችኋል። 5 ሚሊዮን ድረስ አለ። ከ500 ጀምሮ እስከ 5 ሚሊዮን፣ ከ500 ያትቺ ከ500 ነው የሚጀምረው እስከ 5 ሚሊዮን ድረስ gift መስጠት ይቻላል ማለት ነው። ይሄ gift ነው። ይህን በምትሰጡበት ሰዓት level ኣችሁ ያድጋል ማለት ነው። Level ኣችን እንዴት ነው የሚያድገው? Level ኣችን ሲያድግ እንየው እስኪ። ቆይ አሁን ምን ታደርጋላችሁ? Level ኣችሁ እንዲያድግ ሲያድግ ለማየት ወይም ደግሞ ይሄን ልጨርስላችሁና ወደ level ኣችን እንዴት እንደሚያድግ እኔ ለሰው ለሱ ለልጁ gift እየሰጠሁኝ የማሳያችሁ ይሆናል። ሌላው ምንድነው? እዚህ lucky የምትላለች፣ እቺ lucky የምትላለች እዚህ ጋር Lucky የምትላለች። Lucky ምንድነው? ያው ቁማር መጫወት ነው። Platform ጋር ቁማር መጫወት ነው። ይሄ gift አይደለም። እሺ፣ gift ነው ብላችሁ ለሰው እንዳትሰጡ። ይሄ ቁማር መጫወት ነው ሰው ጋር እንጂ ልጁ ጋር ወይም ደግሞ platform ኡ ጋር ቁማር መጫወት ነው። ምሳሌ ይሄንን አሁን እንደዛ አድርጋችሁ እዚህ 120 coin ነው ብላችሁ ወይም ደግሞ ትልቅ gift ለመስጠት ብላችሁ አንዳንድ ሰዎች እዚህ ጋር ገብታችሁ ይሄ 200 coin ነው ወይም ደግሞ ይሄ 2000 coin ነው ብላችሁ gift ብትሰጡት ለልጁ አሁን ይሄንን 2000 ነክቼ send ብለው ለልጁ አይሄድለትም። ለልጁ ሳይሆን የሚሄድለት platform ኡ ነው የሚወስደው ይሄንን እንትን coin ወይም platform ኡ ይወስደዋል ወይም ደግሞ ወልዶ ይመጣል። ይሄ ማለት ቁማር ነው። ይህንን ባትሞክሩ ደስ ይለኛል፣ ያው ቁማር ስለሆነ ማለት ነው። ሌላው ምንድነው? እዚህ ጋር test የምትላለች። እሷን test ውስጥ ስትገቡ ደግሞ እዚህ ጋር ይሄ gift ነው፣ gift ነው፣ ስሜት መግለጫ ነው። ስሜት መግለጫ ነው። አሁን ምሳሌ ለዚህ ልጅ እኔ ይህንን አሁን እዚህ ጋር ያለችውን 5000 ብሰጠው ልክ እንደዚህ ያደርገዋል፣ እንደ ህፃን ልጅ እንደዚህ ያደርገዋል። የሆነ እንትኑን ምስሉን ምናምን ማለት ነው። እንደዚህ መኪና እየነዳ ያደርገዋል ምናምን፣ እሱ ላይ ይንጸባረቃል የሆነ ነገር። እዚህ ጋር ያሉ ነገራቶች እሱ ጋር አይንጸባረቁም። እዚህ ጋር ግን test ላይ ያሉ ነገራቶች እሱ ጋር የሆነ የሆነ ነገር ይንጸባረቃሉ። ለሱ መነጽር እናደርግለታለን፣ ለሱ የሆነ ነገር እናስመስለዋለን፣ እንደዚህ እንደዚህ እናደርገዋለን። የተለያየ ነገር ስሜታችን መግለጫ ነው። ተናድጃለሁ ምናምን፣ አርጅተሃል ምናምን ምናምን፣ ቦምብ እንጥልበታለን ምናምን፣ ቦክስ እንመተዋለን። ይሄ ስሜት መግለጫ ነው፣ ግን የ gift አይነት ነው። Gift ነው። ለእሱ 5000 coin ሰጥታላችሁ፣ ግን ስሜታችሁን ገልጻችሁ ነው ማለት ነው። ሌላው ምንድነው? እዚህ ጋር fans club የምትላለች። እቺን fans club እንደዚሁ ናት፣ እንደዚሁ ነው። ይህም ስሜት መግለጫ ነው። እዚህ ጋር ግን ማወቅ ያለባችሁ ነገር 66 የሚል እዚህ gift አለና ይህን 66 የሚል gift እያዩ ብዙ ሰዎች የ66 አምልኮት application ነው ምናምን ይላሉና እንደዛ አይደለም። ይሄ 66 የሚለው gift የተቀመጠው ለምንድን ነው? 66ቶች እዚህ platform ላይ ማንኛውም platform ላይ እንዳሉት እዚህም አሉ። እነሱ gift ሲሰጣጡ ይሄን ነው የሚሰጣጡት። እኛም ደግሞ ከፈለግን ዛሬ ምሳሌ እኛ ኢትዮጵያውያን እንትን አቅርበን፣ ሪፖርት አቅርበን ለ platform ኡ እዚህ test ላይ የኢትዮጵያ ባንዲራ እንዲገባ አድርገናል። ያው እዚህ ይታያችኋል፣ የኢትዮጵያ ባንዲራ አለ እዚህ። እንደውም ስትነኩትና send ስትሉት የሆነ ዜማ አለው፣ የኢትዮጵያ ዘፈን ማለት ነው። ይሄን የተደረገው እንዴት ነው? በሪፖርት ነው። እናንተም ከፈለጋችሁ በእስልምናችሁ ወይም ደግሞ በክርስትናችሁ ወይም ደግሞ በሃይማኖታችሁ፣ በዘራችሁ፣ ሃይማኖታችን ዘራችን ይገልጽልናል የምትሉትን ነገር ሪፖርት አድርጋችሁ ክፍያ ብትከፍሉት ለ platform ኡ፣ platform ኡ እዚህ ጋር ልክ እንደዚህ promotion ይሰራላችኋል። ስለዚህ እነሱ promotion አሰርተው ነው። ማንኛውም ሃይማኖት promotion የማሰራት መብት አለው እዚህ platform ላይ እንጂ ሃይማኖቱን ደግፎ ምናምን አይደለም platform ኡ የሰራው። ስለዚህ እነዚህም እንደዚሁ ስሜት መግለጫ ናቸው። ስሜታችሁን በሚገልጽ መልኩ እያደረጋችሁ፣ እነዚህም ባንዲራ ነገራቶች ናቸው። ስሜታችሁን በሚገልጽ መልኩ እያደረጋችሁ ለ platform ኡ እንደዚህ እንትን እያላችሁ gift መሰጣጠት ይቻላል ማለት ነው። ስለዚህ እነዚህ የ gift አይነቶች ናቸው። አሁን እንዴት ነው gift ስንሰጥ እንዴት ነው level ኣችን የሚያድገው የሚለውን ነገር እንመልከት። እዚህ ጋር ሁላችሁም እዚህ ጋር lucky የምትለው ላይ ታደርጉልኛላችሁ። እንደዚህ ስናደርገው እዚህ ጋር egg የምትለው ላይ ወይም እንቁላል ላይ ስናደርገው እዚህ ጋር ይታያችኋል የሚከፈት ነገር አለ። ይሄ ምን እያለ ነው? Level አሁን እኔ level 22 ነኝ። Level 22 ነኝ። ወደ level 23 ለመድረስ ይሄ መስመሩ ይታያችኋል። እዚህ ጋር ይሄ መስመር እዚህ ደርሷል። ይሄን አልፎ አሁን እዚህ መሙላት አለበት እያለ ነው። ይሄ እንዲሞላ ደግሞ 517,773 point ይፈልጋል እያለ ነው። 517,773 ሺህን ስቀያየር ግን ወደ level 22 ይወስደኛል። እናንተም እንደዚህ ስታደርጉት የሚቀራችሁን እዚህ ጋር ይጽፍላችኋል። ከ level ስንት ወደ level ስንት እንደምታልፉ እዚህ ጋር የሚያሳያችሁ ይሆናል። አሁን ምሳሌ እኔ ልቀያየር፣ ለዚህ ልጅ gift ልስጠው። ባለ 1000 ምሳሌ ያለኝን coin እዚህ ጋር ያሳየኛል። 1800 ስላለኝ እኔ 1000 coin gift ልስጠው። እስኪ የ1000 coin gift ልስጠው። ያው እዚህ ጋር ይህንን አበባ ምልክት ነካሁኝ ባለ 1000 ስለሆነ፣ ከዛ ታች ጋር እቺ send የምትላለች አያት እዚች እቺን send የምትለውን አንዴ ስነካው ቅድም አይታችሁታል አይደለ? ላይ ስንት እንደነበረኝ 517,000 ነበር። አሁን ስንት እንደሚሆን እናየዋለን። Gift ላይ ገብቼ send ልበለው። ይሄንን ታያችኋል። እዚህ ጋር ሸረፈዲ ሰጥተዋል ብሎ እዚህ ጋር መጣልኝ። በቃ አሁን እንመልከተው እስኪ፣ ወደ ኋላ እንመለስና ያው ይታያችኋል። 17,000 ነበር፣ 15,000 ሆነ። 517,000 ነበር፣ 516,000 ሆነ። ስለዚህ እየቀነሰ እየቀነሰ ነው የሚሄደው። እየቀነሰ 400,000፣ 200,000፣ 100,000 እያለ እየቀነሰ ይሄዳል። ይሄ ግን ለእኔ ያው ለጀማሪዎች ትልቅ level ነው። እሺ፣ ይሄ እኔ ብዙ level ነው፣ ብዙ ስለቆየሁኝ እኔ ማለት ነው። ለጀማሪዎች ግን ይህን ያህል አይደለም። ለጀማሪዎች ስንት ነው የሚለውን ደግሞ እንመልከት። ለጀማሪዎች ከ level 1 ወደ level 2፣ ከ level 2 ወደ level 3 ለመሄድ ምን ያህል ያስፈልጋል የሚለውን እንመልከት። ወደ ኋላ back እንበልና እዚህ ጋር መተን level ኣችንን ማየት እንችላለን። ያው እዚህ level ኣችን አለ።
Level ኣችን ማየት እንችላለን። Level ውስጥ ስንገባ እዚህ ውስጥ አንዱ level ስንት coin እንደሚፈልግ ወይም ስንት exchange እንደሚፈልግ ማየት እንችላለን። እዚህ ጋር wealthy level እና live stream አለ። Wealthy level እና live stream level አለ እና ወደታች ስንወርድ wealthy level እና live stream ያው በኋላ አሳያችኋለሁ ወጥቼ። እዚህ ጋር ወደታች ስንወርድ እንደዚህ እዚህ ጋር ከ level 1፣ level 1 ያው በ0 point ነው level 1 የሚሆነው። Level 2 ለመሆን እያለ ነው 3000 coin ያስፈልጋል። Level 3 ለመሆን ደግሞ 6000 coin ያስፈልጋል። Level 4 ለመሆን 16,000 እያለ ወደታች ይወርዳል። Level 5 ለመግባት፣ ወንዶች level live ላይ ለመግባት፣ ፓርቲ ለመክፈት 66,000 coin የሚያስፈልጋችሁ፣ 66,000 coin exchange መፈጸም ወይም gift መቀያየር በ66,000። ስለዚህ የ level አይነቶች አሉ። እስከ 200 level አለ። ቁጥሩን ባላውቀውም ስንት እንደሆነ ይሄ ቁጥር ማንበብ ከባድ ነው። 200 level ድረስ አለ። እስከ 200 ድረስ መሄድ እንችላለን ማለት ነው። ስለዚህ live stream እና wealthy level ልዩነታቸው ምንድን ነው? Live stream እና wealthy level በጣም ልዩነት አላቸው። ከልዩነታቸው መካከል አንዱ ምንድነው? Wealthy level የሚባለው gift በመስጠት ነው level ኣችን የሚያድገው። Live stream የሚባለው ደግሞ gift ስንቀበል ነው የሚያድገው። Live stream አሁን ይሄ ቅድም ያሳየኋችሁ level wealthy level ነው። Live stream ደግሞ እንደዚህ አድርጋችሁ ብታዩት level ኡን ያሳድጋል። አሁን ይሄ live stream level 10 ላይ by the way live stream ትንሽ ከበድ ይላል። Live stream ከበድ ይላል። Level 1 በ0 ነው። Level 2 ለመግባት 10,000 point፣ level 3 ለመግባት 70,000 point የሚያስፈልገው፣ level 5 ያደርሳል። ይሄ እንኳን በዛኛው በ wealthy level ኡ ይሄና ይሄ በጣም ልዩነት አላቸው ከሚባለው በላይ። እና ያው የሚጠቅመው ግን ምንም እንደተነጋገርነው level ማደግ የሚጠቅመው ለምንም ነገር አይጠቅምም። የሚጠቅመው አንድና አንድ level ኣችንን ማደጉ ለወንዶች live እንድንገባ፣ ፓርቲ እንድንገባ ነው። ከዛ ውጭ ደግሞ level background ን ይናገራል። Level ኣችሁ ከፍ ያለ ቁጥር እዚህ ላይ ያላችሁት ያሳለፋችሁት ጊዜ ሊሆን ይችላል፣ ያወጣችሁት ወጪ ሊሆን ይችላል፣ ያገኛችሁት ገቢ ይናገራል level ኡ ማለት ነው እንጂ ከዛ ውጭ ጥቅም የለውም። ጥቅሙ ይሄና ይሄ ብቻ ነው። ሁለተኛ ደግሞ የ gift መቀያየሪያ መንገዱ ምንድነው? እዚህ ጋር የ message ምልክቷ ውስጥ ገብተን በ message መላላክ። ምሳሌ እኔ ፓርቲ ላይ ካልተገናኘን፣ ፓርቲ ላይ ባንገናኝ የሆነ ሰው ጋር ወይም ደግሞ live ላይ ባንገናኝ gift ትልኩላችኋለች። እንዴት ነው የምትልኩላቸው? መጀመሪያ follow ትደራረጉና message ውስጥ ትገባላችሁ። ከዛ message ላይ ከገባችሁ በኋላ እዚህ ጋር ይታያችኋል። እዚች ጋር የ gift ምልክት አለች። እሷን የ gift ምልክቷን አንዴ ትነኳትና በ gift መልክ gift ኡን ታስቀምጡለታላችሁ። አሁን ምሳሌ እዚች 800 ምናምን አለችኝ። 800 ምናምን ስላለችኝ፣ እኔ 800 ምናምን ስላለችኝ እዚህ አያት እዚህ ጋር እችን ከ800 500 coin ላስቀምጥለት፣ send ስልለት ያው ይታያችኋል። 500 coin አስቀመጥኩለት gift ላይ ማለት ነው። እሱ ጋር ሄዶ አሁን ይሄ 500 coin እሱ ጋር ሄዶ ሲሄድ ስንት የሚሆነው? 350 point ነው የሚሆነው። 30% platform ኡ ስለሚቆርጥ ማለት ነው። 30% platform ኡ ይቆርጣል፣ ግዴታ ነው። ከዚህ 30% ነው ብዙ ወጪ የሚያወጣው እሱ። ስለዚህ በዚህ መልኩ gift መቀያየር እንችላለን። ያ የላክንለት ሰውዬ ደግሞ ተመልሶ እሱ እንዲልክልን እንነግረዋለን። 500 coin ልኬልሃለሁ ብላችሁ ንገሩት። 1000፣ 10,000፣ 100,000 ልኬልሃለሁ ብላችሁ ንገሩት። እሱ ደግሞ ገብቶ ልክ እንደናንተ ይችን ነክቶ መልሶ እናንተ የላካችሁለትን ልክ እሱ ደግሞ መልሶ ይልክላችኋል ማለት ነው። ስትልኩለት እሱም ሲልክላችሁ እናንተም ስትልኩለት level ኣችሁ በዛው ልክ up እያደረገ ይሄዳል፣ እየጨመረ እየጨመረ ይሄዳል ማለት ነው።